ሁላችንም መጽሐፍ ቅዱሳችንን የማቴዎስ ወንጌል ምዕራፍ 16 ላይ እናወጣና ቁጥር 24 ነው የማነበው። ተነስተን ቆመን ቃለ እግዚአብሔርን እናነባለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የማቴዎስ ወንጌል ምዕራፍ 16 ከቁጥር 24 ጀምሮ። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምንን ይሰጣል? የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና፣ ያን ጊዜም ለሁሉ እንደ ሥራው ይከፍለዋል። ለሁሉ እንደ ሥራው ይከፍለዋል። የምፈልገው ቃል እስቲ እንደገና ከኔ ጋራ ድምፃችሁን ወጣ አድርጋችሁ አንብቡት። መጽሐፍ ቅዱስ የያዛችሁ ቁጥር 24ን ብቻ። የዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። በመጽሐፍ ቅዱስ ላይ ያለውን ቃለ እግዚአብሔር በተለይ በወንጌል ላይ ጌታችን ኢየሱስ ክርስቶስ የተናገራቸውን ትልልቅ አንኳር አንኳር የሆኑ እውነቶች እግዚአብሔር ሲሰጥ ብቻ ሲሆን ለእናንተም ይጠቅማል፣ እኛም አገለገልን ብለን ለማለት ፈቃዱንና ሐሳቡን ለመናገር ከእግዚአብሔር ምሕረት ይሆንልናል። እግዚአብሔር ይመስገን። የምንካፈለው ቃል ርዕሱ መስቀልና ክርስትና የሚል ነው። መስቀልና ክርስትና። ጌታ ኢየሱስ ክርስቶስ በብዙ የወንጌል ክፍል ላይ የተናገራቸው ትልልቅ የሚገርሙ በሕይወት ዘመናችን የክርስትና እውነት አካሄድን በጥንቃቄ እንድንሄድና የሚለንን እንድንታዘዝ፣ ሰሚዎች ብቻ ከሆንን አይጠቅምም። ነገር ግን ሰምተን የምንታዘዝ እንድንሆን ተግባራዊ በሆነ እንቅስቃሴ ውስጥ እንጂ አወቅን ብለን ነገር ግን በሕይወታችን ላይ ምንም አይነት እርምጃ የማንወስድና በተገለጠው የእግዚአብሔር ቃል እውነት ላይ ምንም አይነት እንቅስቃሴ የማናደርግ ከሆነ ይከብዳል ወገኖቼ፣ ወይ ይከብዳል። ስለዚህ አሁን ባነበብኩት ክፍል ላይ በተለይ በዚህ ላይ ነው የምናተኩረው። በዚያን ጊዜ ኢየሱስ ደቀ መዛሙርቱ አብረውት ላሉት ማለት በመንፈሳዊ ሕይወታቸው በዛን ጊዜ በጣም ልጆች ናቸው። በጣም ልጆች ናቸው መንፈሳዊ ሕይወታቸው። ነገር ግን ኢየሱስ ክርስቶስ መስማት የሚችሉበት ልክ ይነግራቸው ነበረ። ደግሞ የሚነግራቸው እንዲህም እንደሚረዱትና እንደሚገነዘቡት ስለሚያውቅ ነው። አንዳንድ ጊዜ የምንናገራቸውን የእግዚአብሔር ቃል እውነት ለእግዚአብሔር ሕዝብ እኛ አንመርጥለትም፣ አናሻሽልለትም፣ አናከብድለትም። እግዚአብሔር መንፈስ ቅዱስ በጌታ በኢየሱስ ክርስቶስ የለቀቀውን ረድኤት ማድረስ መቻል ማገልገል ነው። ስለዚህ መንፈሳዊ ሕይወታቸው በጣም ሕፃናቶች ናቸው፣ ልጆች ናቸው። ነገር ግን ይሄ የተናገራቸው ቃል ደግሞ በጣም ከበድ የሚል ቃል ነው የተናገራቸው። ለምን? የሚጠቅማቸውንና እውነቱን ነው የሚነግራቸው። ለዚህ ነው መጨረሻ ላይም በፍጻሜ ማማር አብረውት የሄዱት። ምንድነው ያላቸው? እዚህ ጋር የሚገርም ነገር ነው። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም የራሱን ማለት ነው፣ መስቀሉንም ተሸክሞ ይከተለኝ ነው የሚለው። መስቀል መሸከም ማለት መጀመሪያ ምን ማለት ነው? መስቀል መሸከም ማለት ምን ማለት ነው?
ምንድነው መንፈሳዊ አባባሉ? ሚስጥሩ ምንድነው? መስቀል መሸከም ማለት ወገኖቼ ሆይ ለእኛነታችን ማለት ለእኔነታችን እምቢ ማለት ነው። ከእኔነት ውጪ በሆነ ህይወት ለመመላለስ ዋጋ ለመክፈል ፈቃደኛ መሆን ማለት ነው። ምንድነው እሱ እኔነት? ለእግዚአብሔር ሐሳብ፣ ለእግዚአብሔር ፈቃድና እውነት ተቃራኒውን በውስጣችን ሊያደርግ የሚፈልግ ስጋዊ የሆነ አመለካከት ነው። እኔነት ካለ ከእግዚአብሔር ጋር መጓዝ አይቻልም፣ ይከብዳል ወገኖቼ። እኔነት ካለ ምንድነው እኔነት? እንድናደርግ የሚፈልገው ነገር አለ። በውስጣችን ያለው እኔነታችን ማለት ነው። የሚፈልገው ነገር አለ። ይሄንን አድርግ የሚል ነገር በውስጣችን ያመጣል፣ እኔነታችን ያመጣል። ይሄ የመጣውን ነገር መስቀል መሸከም ማለት እምቢ ማለት ነው። ትንሽ ዘርዘር አድርገን እናየዋለን። አንዳንድ ሰዎች እንደዚህ ይላሉ፣ እንዲህ ይሰማኛል፣ እንዲህ ይሰማኛል፣ እኔ በትዳሬ ውስጥ አልተመቸኝም፣ እንዲህ ይሰማኛል፣ እኔ በዚህ ትዳር ውስጥ ጤና ነገር አላየሁም፣ እኔ የሚሰማኝ ነገር እንደዚህ ነው። የሚሰማህ የሚሰማሽ ነገር እንደዛ አይነት ከሆነ መጽሐፍ ቅዱስ የሚለው እግዚአብሔርን ስሚው እንጂ ተሰማኝ የምትይውን እንዳትሰሚው። አደጋው እጅግ የላቀ፣ በምድርም መከራ ማጥ በሰማይም ነገርን የሚያበላሽ ነገር ነው። እንዲህ ተሰማኝ፣ ወደዚህ አይነት ቦታ መሄድ እፈልጋለሁ፣ እንዲህ ተሰማኝ የሚሉ ሰዎች አሉ። ብዙ ጊዜ ይላሉ፣ እሰማለሁ። ፓስተር እኔ እንዲህ ተሰምቶኛል። በቃ የሚሰማችሁን እንድትሰሙ ሳይሆን የተጠራነው መንፈስ ቅዱስን እንድንሰማ ነው። የእግዚአብሔርን ቃል እንድንሰማ ነው። የእግዚአብሔርን ሐሳብ እንድንሰማ ነው። ስለዚህ እኔነት በውስጣችን የሚቆመው መስቀሉን መሸከም ስንፈቅድ ነው፣ ስንፈቅድ ነው ወገኖች ሆይ። ስለዚህ መስቀል መሸከም የኛ ፈቃድ እና የእግዚአብሔር ፈቃድ መተላለፊያ ነው። የሚከተለኝ ቢኖር ራሱን ይካድ፣ መስቀሉን ይሸከም፣ ከእኔነት ነፃ ይውጣ። ከዛ በኋላ መስቀል መሸከም ማለት እኛና እግዚአብሔር የምንለዋወጥበት፣ የእግዚአብሔር ፈቃድና የኛ ፈቃድ የሚለዋወጥበት፣ የኔን ፈቃድ ለእግዚአብሔር ክብርና ፈቃድ ለቅቄ የእግዚአብሔርን ፈቃድና ሐሳብ ወደ ሕይወቴ የማስገባበት ያ መስቀል ይባላል። አስተውሉ ወገኖቼ ሆይ፣ መስቀል መሸከም የኛ ፈቃድ እና የእግዚአብሔር ፈቃድ መተላለፊያ ነው። ሌላው የኛ መስቀል፣ ሌላው እኛ የምንሞትበት ነው። መስቀል ማለት እኛነታችን። ለዚህ ነው ሐዋርያው ጳውሎስ እኔ አለ ከክርስቶስ ጋር ተሰቅያለሁ፣ አሁን እኔ ሕያው ሆኜ አልኖርም፣ ነገር ግን ኢየሱስ ክርስቶስ በእኔ ይኖራል። ኢየሱስ ክርስቶስ በእኔ የሚኖረው መስቀሉን ከተሸከምኩኝ ነው። ያ ማለት ምን ማለት መሰላችሁ? ለእግዚአብሔር እንጂ ለራሴ አልኖርም ማለት እግዚአብሔርን እንጂ የኔን ፍላጎቶች አላስቀድምም ብሎ ማለት የቀደሙት አባቶቻችን በፍጻሜ ማማር አገልግሎታቸውንም ሕይወታቸውንም ጠብቀው የሄዱበት ጎዳና ነው ወገኖቼ ሆይ። መስቀል ላይ ለመሞት አሁን የምንወጣበት ጉዳይ አይደለም። ከክርስቶስ ጋር ተሰቅያለሁ። መቼ? የዛሬ 2000 ዓመት ወጥቻለሁ። ያንን ነው በእምነት የምንወስደው ወገኖቼ ሆይ። ለኔ አለ ሲናገር ሐዋርያው፣ ለኔ ሕይወት ክርስቶስ ነው፣ ሞት ከሆነ ደግሞ ጥቅም ነው ማለት የቻለው መስቀሉን ስለተሸከመ ነው። በእያንዳንዳችን ሕይወት ውስጥ መስቀልና ክርስትናን መለያየት የምንፈልግ ከሆነ አደጋ ውስጥ ገብተናል ማለት ነው። ይኸውላችሁ የክርስትና ሕይወት፣ አድምጡኝ፣ አስተውላችሁ ወገኖቼ ሆይ፣ የክርስትና ሕይወት፣ የክርስትና የሚባለው ውበቱ መስቀሉ ነው። መስቀሉ የሌለበት፣ መስቀሉ የወጣበት ክርስትና ማለት ወገኖቼ፣ ከእግዚአብሔር ጋር ተጣልተን የምንሄድበት ወይም የስጋችንን ፈቃድና ምኞት ለመፈጸም በምንፈልገው አቅጣጫ እየሄድን በልማድ መንፈሳዊ ቋንቋዎችን የምናበዛበት። ምክንያቱም ስጋ የመሰልጠን ባህሪ ያለው፣ እግዚአብሔር በክርስቶስ ኢየሱስ ስጋችን እንዲሰለጥን ሳይሆን እንዲሞት ነው የሚፈልገው። ይኸውላችሁ፣ ሰይጣን አይሰቀልም፣ ስጋ አይገሰጽም። ስጋ ይሰቀላል፣ ሰይጣን ደግሞ ይገሰጻል። እንዳንገለባብጠው። መስቀሉ ማለት እኛ ከክርስቶስ ጋር ተሰቅያለሁ፣ እኔ አሁን ሕያው ሆኜ አልኖርም ማለት ኢየሱስ ክርስቶስ በእኔ ሕይወት እንዲሰራ መፍቀድ። ወደ መስቀል የሚወጣው ማንንም እግዚአብሔር ወደ መስቀል አይወጣውም። በፈቃድ ነው። በራሳችን ፈቃደኝነት የሚሆን ነገር ነው። አይለያዩም። ክርስትናና መስቀል ውበቱ ነው። መስቀል መሸከም ማለት እንደው ብዙ ነገሮች እንደው እንድትይዙ ዋና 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 ዋናዎቹን ነገር ነው የምናገረው። መስቀል መሸከም ማለት ክርስትና ሕይወት የሚጠይቀንን ዋጋ ለመክፈል ፈቃደኛ መሆን ማለት ነው። እንደገና እናገራለሁ። የራሴን መስቀል ተሸክሜ ከሆነ በክርስትና ሕይወቴ አካሄድ ውስጥ እግዚአብሔር የሚጠይቀኝን ዋጋ ለመክፈል ዝግጁ ነኝ ማለት ነው። መስቀል የተሸከመን ሰው እንዴት አድርጌ ነው የማውቀው? መስቀሉን ያልጣለ ሰው እንዴት አድርጌ ነው ያንን ሰው ልረዳው የምችለው? መስቀል የተሸከመ ሰው እንደፈለገው አይናገርም። አፉ ያመጣለትን ነገር ሁሉ አይናገርም። በማያውቀው ነገር ውስጥ ገብቶ አስተያየትንና ፍርድን አይሰጥም፣ አይፈቅድለትም። የተሸከመው መስቀል። መስቀል የተሸከመ ሰው ለትችት፣ ለሐሜት፣ ለጥላቻ፣ ለእኔነት ስፍራ የለውም፣ አይችልም። የሞተስ ከኃጢአቱ ምን አለ ይላል መጽሐፍ ቅዱስ? ጸደቀ። እግዚአብሔር አምላክ የተመሰገነ ይሁን። የምንሸከመው መስቀል ነው ስጋችንን አደብ የሚያስገዛው፣ ልክ የሚያስገባው ማለት ነው። እኔነት ካለ፣ ያልሞተ እኔነት ካለ ይሄን ለምን አታደርገውም ይላል። ትችላለህ፣ ብር አለህ፣ ብር አለሽ፣ ያለቀ ነገር ይሄ ቢሆን ይሄ የተሳካ ነገር አለ ሲል፣ ወገኖቼ ሆይ፣ መስቀል የተሸከመ ሰው በማንኛውም ነገር ውጫዊ በሆነ እንቅስቃሴ ማድረግ የሚችለውን የኢኮኖሚውንና ወይም ያለበትን ቦታ አቅም ሳይሆን የሚመለከተው በፊቱ ላይ ያለውን የእግዚአብሔርን መክበርና አለመክበርና ፈቃዱን ለማድረግ እንቅስቃሴውን በሙሉ ለእግዚአብሔር አሳልፎ የሰጠ ሰው ነው። እግዚአብሔር ይመስገን። ስጋችን የሚሞትበት ቦታ ነው። ልክ የሚገባበት ቦታ ነው። እግዚአብሔርን የት ጋር እናስቀድመዋለን ወገኖቼ ሆይ? አያችሁ፣ ብዙዎቻችን በተለይ በእንደዚህ አይነት አገልግሎት በቅዱሳን ማህበር ውስጥ ለእግዚአብሔር ሕዝብ ረድኤትን ለማቅረብ የምንቆም ሰዎች በጸጋ ስጦታ እና በስጋችን መካከል ብላችሁ ስሙኝ። ይሄን ነገር በተለይ የምታገለግሉ ወገኖቼ ሆይ፣ በጸጋ ስጦታችን፣ ጸጋ ስጦታ ምንድን ነው? ለቅዱሳኑ ፈውስ ነው፣ ድንቅ ነው፣ ተአምራት ነው፣ ልዩ ልዩ መፈታት ነው። የተለያየ እግዚአብሔር የሚለቃቸው በረከቶች የተሸከመ ጸጋ ያለው አገልጋይ በጸጋ ስጦታውና በስጋው መካከል ላይ መስቀል ከሌለ ወገኖቼ ሆይ በእርግጠኝነት እነግራችኋለሁ መታበይ አይቀርም። ለዚህ ነው ሐዋርያው ጳውሎስ በአንድ ቦታ ሲናገር እንደዚህ አለ፣ በመገለጥ ታላቅነት እንዳልታበይ፣ እንዳልታበይ ለስጋዬ መውጊያ መልእክተኛ ተሰጠ ተላከብኝ። ምንድን ነው እሱ? እንዳልታበይ። ለምን መውጊያ ተሰጥቶኛል። ምንድን ነው? መስቀል ተሸክሟል።
መስቀል የተሸከመ አገልጋይ ይኸውላችሁ በጸጋ ስጦታውና በስጋው መካከል ላይ መስቀል ከሌለ እኔነት መውጣቱ የማይቀር ነው። እንደዚህ ይሆናል። ለእግዚአብሔር ሕዝብ ጥቅምና በረከት የተሰጠኝን ነገር የራስን ዝና ማካበቻ፣ የራስን ጥቅም ማግበስበሻ፣ ለራስ የሚፈልጉበትን ነገር ለመንካት የምንንጠራራበት፣ ሰዎች next God እንዲያዩን ከእግዚአብሔር ቀጥሎ አይተውን የምንፈልገውን ነገር በሰዎች ውስጥ የምናሳልፍበት አርገን የምንጠቀመው መቼ ነው ወገኖቼ? ሆይ የጸጋ ስጦታውና ስጋው ሰውየው መካከል መስቀል ከሌለ ነው። መስቀል ካለ ግን የሚሆነው ነገር ልንገራችሁ። ሐዋርያው ጳውሎስና አብረውት ያሉት አገልጋዮች ወደ አንድ ከተማ ገቡ እና ያ ጸጋ አለ። ያ አስገራሚ እግዚአብሔር በውስጣቸው እንደ ዘመናችን ያሸከማቸው በረከት አለ። ፈውሱን፣ ድንቁን፣ ተአምራቱን በከተማው ላይ ሲገለጥ ሰዎቹ አዩና አሃ አማልክት እንደ ሰው ስጋ ለብሰው በመካከላችን መጥተዋል አሉ። ሮጡና ሄዱና አማልክት ናቸው ሰዎች አይደሉም እነኛ አሉ። ኮርማ ሊሰውላቸው አበባ ጉንጉንና ኮርማ ይዘው ሲመጡ ሐዋርያው ጳውሎስ ሮጠ ወደ መካከላቸው ሮጠና ልብሱን ቀደደና እኛ እንደናንተ ሰዎች ነን፣ እግዚአብሔር ስለተጠቀመብን ነው። ክብርን ለሚገባው ክብርን ስጡ፣ እኛን እንዳታከብሩ እንዳትመለከቱ ብሎ ጮኸና ኮርማውንም አበባውንም ተወ። በዓለም ሁሉ ዙሪያ ላይ በዚህ ዘመን ያሉ አገልጋዮች ስንቶች ናቸው ኮርማውንም አበባውንም ይዘው ወደ ቤታቸው የገቡ? እግዚአብሔር የሚያስፈራና በስጋ ለባሽ ቋንቋ እውቀት ሊገለጥ የማይችል አምላክ ስለሆነ ጌታችን ኢየሱስ ክርስቶስ ሲናገር ስጋን የሚገሉትን እንዳትፈሯቸው አለ። ነገር ግን እኔ የምትፈሩትን አሳያችኋለሁ። ስጋን ከገደለ በኋላ ነፍስን ገሃነም መወርወር የሚችል አለ። እሱ የሰራዊት ጌታ ልዑል እግዚአብሔር፣ እሱን ፍሩት አለ። ሰው አገልጋይ፣ ክርስቲያን፣ አማኝ እግዚአብሔርን የሚፈራው መቼ ነው ካላችሁ ወገኖቼ ሆይ ከህይወት ውስጥ መስቀሉን አውጥቶ ካልጣለ ነው። መስቀሉን ከህይወቱ የጣለ አማኝ ከሆነ ፈሪሃ እግዚአብሔር የለውም። ስለዚህ መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔርን መፍራት ወደ ህይወት ይመራል፣ የሚፈራውም ጠግቦ ይኖራል፣ ክፉ ነገርም አያገኘውም። መስቀል የተሸከሙ ሰዎች፣ መስቀሉን ከህይወታቸው ያላወጡ ሰዎች እግዚአብሔርን በነገር ሁሉ ያስቀድሙታል። ምን ያደርጋሉ? እግዚአብሔርን መፍራት ወደ ህይወት ይመራል ማለት ሁል ጊዜ ህይወት ኢየሱስ ክርስቶስ ነው። ኢየሱስን ይፈልጋሉ። መስቀል የተሸከመን ክርስቲያን በሙሉ ታውቁታላችሁ። በሚመች ጊዜ በማይመች ጊዜ እጌታ ፊት ነው ያለው። አይፈርድም። በሰው ልጅ እልቂትና መከራ ውስጥ የራሱን ግለሰባዊ የሆነ የድፍረት አስተያየት አይሰጥም። እግዚአብሔርን ይፈራል። አንድ ነገር ያደርጋል። እግዚኦ መሐረነ ክርስቶስ፣ እግዚአብሔር ሆይ ይቅር በል ይላል። ይማልዳል፣ ይጸልያል፣ ይራራል እንጂ የድፍረት ቃል ካፉ አይወጣም። የነቀፋ ቃል ካፉ አይወጣም። የፍርድ ቃል ካፉ አይወጣም። እግዚአብሔርን የሚፈሩ እነማን ናቸው ካላችሁ መስቀሉን ከሕይወታቸው ያላወጡ ናቸው። አውጥተው ካሽቀነጠሩ ግን በምን አውቃቸዋለሁ ካልክ ካልሽ ለክብራቸው እስከ ሞት ድረስ ሲጋደሉ በተቀደሰው ማህበር ውስጥ ታዩዋቸዋላችሁ። እግዚአብሔርን የሚፈሩ በዚያ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ፣ ለመታሰቢያ የሚሆንም በፊቱ ተጻፈ። እንዲህ ይላል የሰራዊት ጌታ ቅዱስ እግዚአብሔር፣ እኔ በምሰራበት ዘመን እነርሱ ገንዘቤ ይሆናሉ። እነማን ናቸው? መስቀሉን ከሕይወታቸው ያላወጡ፣ እግዚአብሔርን ስለሚፈሩ ሲነጋገሩ እግዚአብሔር የሚከብርበትን ነገር፣ እግዚአብሔር የሚደምቅበትን ነገር ይነጋገራሉ። ወገኖቼ ሆይ፣ አንዳንድ ወንድሞች እና አንዳንድ እህቶች መስቀላቸውን ላለመጣል በሚያደማ በልዩ ልዩ ቁስል ባለበት ትዳር ውስጥ ጥርሳቸውን፣ ስጋቸውን በጥርሳቸው ይዘው ይኖራሉ። መውጣት እኮ ይችላሉ፣ ግን መስቀል አለ ውስጣቸው። አይወጡም፣ አያፈርሱትም፣ ይታገላሉ። ከእግዚአብሔር አምላኬ ሆይ እባክህን ጣልቃ ግባልኝ ይላሉ። ምክንያቱ ምንድን ነው ወገኖቼ ሆይ? እንዲህ ሰው እግዚአብሔርን ሲፈራ አንድ ነገር ያውቃል። ይኸውላችሁ ማስተዋል የሚባል ነገር ውስጡ ይመጣል። እግዚአብሔርን የሚፈራው ማን ነው ካላችሁ መስቀሉን ከሕይወቱ ያላወጣ ነው። እግዚአብሔርን መፍራት ባስተማረ በዘካርያስ ዘመን ንጉሡ ዖዝያን እግዚአብሔርን ይፈልግ ዘንድ ልብ አደረገ። እግዚአብሔርንም በፈለገ ጊዜ እግዚአብሔር ነገሩን አከናወነለት። መስቀል በሕይወታቸው ያሉ ምእመናን፣ አማኞች፣ አገልጋዮች መስቀል በሕይወታቸው ካለ ሁል ጊዜ እግዚአብሔርን ሲፈልጉ ታዩአቸዋላችሁ። ሁል ጊዜ ነገራቸውን ወደ እግዚአብሔር ሲያቀርቡ ታዩአቸዋላችሁ። ሁል ጊዜ ለእግዚአብሔር ክብር እንጂ ለራሳቸው ጥቅምና ዝና ላለመኖር ዋጋ ሲከፍሉ ታገኟቸዋላችሁ። ምንድነው እሱ በዚህ ዘመን ላይ ከሁላችን እግዚአብሔርን መፍራት ተሰረቀ ሰው ሁሉ። ስለዚህ ወገኖች ሆይ መስቀል በሕይወቱ ያለ ክርስቲያን አፉን እንደፈለገ አይከፍትም። እርግማን የሚባል ነገር አያውቅም። ጥላቻ የሚባል ነገር አያውቅም። የገባውን ነገርና እንደ ቃለ እግዚአብሔር እውነት ይናገራል። መስቀል ከሌለ በሕይወታችን አትጠራጠሩ፣ ስጋ መታበዩ የማይቀር ነው፣ ይታበያል። ስለዚህ ነው እግዚአብሔር ጠጋ ያደርጋል አንዳንድ ነገሮችን። እንደፈለግን አንሄድም፣ እንደፈለግን አንመጣም፣ እንደፈለግን ብዙ ነገሮችን ማድረግ አንችልም። በሕይወታችን ውስጥ እግዚአብሔር የሚያስቀምጠው መስቀል ስላለ እና ምንላችሁ ነው ወገኖቼ ሆይ እባካችሁን የዚህ ዓለም ኑሮ ግፋ ቢል ነው ረጅም ዓመት ኖርክ ቢባል ነው እዚህ ውስጥ እንግዲህ 100 ልስጣችሁ፣ ከዚህ በኋላ የምትኖሩበትን 100 ሰጠው። ምን ያደርግልሃል? ሰው ዓለሙን ሁሉ አትርፎ ነፍሱን ቢያጎድል ምን ማለት መሰላችሁ? አዲስ አበባ አይደለም እኮ፣ አፍሪካ እኮ አይደለም፣ ዓለም ያንተ ቢሆን ማለት ነው። ያንተ ቢሆን ነፍስ ገሃነም የምትገባ ከሆነ ምን ያደርግልሃል? ንገረኝ፣ ንገረኝ። ይሄንን ቃል ሲልክልን ሊያድነን እንደሆነ በእርግጠኝነት ወገኖች፣ ይሄ እልል አትሉም አውቃለሁ፣ አናጨበጭብም፣ ግን ነፍሳችንን ያድናታል። ክብር ለኢየሱስ ክርስቶስ ይሁን። ወገኖቼ ሆይ መስቀል የተሸከሙ ማለት በጠባቧ መንገድ ላይ የሚሄዱ ናቸው። በቀጭኗ መንገድ ላይ እላችኋለሁ አለ ኢየሱስ ክርስቶስ፣ በጠበበው በር ለመግባት ተጋደሉ። ብዙዎች ይፈልጋሉ፣ ነገር ግን አይችሉም። ለምን? መስቀሉን ጥለውታል። እንደ ልባቸው ለመኖር ወገኖቼ ሆይ በቃ በድፍረት ወጥተዋል። ወደ ሕይወት የሚያደርሰው መንገድ ቀጭን ነው፣ የሚሄዱባትም ጥቂቶች ናቸው። ወደ ዘላለም ጥፋት የሚወስደው መንገድ ሰፊ ነው፣ ብዙዎች ይሄዱበታል። እዚህ ጋር ቆሜ የምለፈልፈው ከጥቂቶቹ እንድትሆኑ ነው። የገባችሁ እጃችሁን አሳዩኝ። አዎ፣ እምንድንበትን እኔም ተናግሬ ልኖረው እናንተም ሰምታችሁ ልትኖሩት ልንድን ልናመልጥበት ነው። የራራልን ቃሉን የላከልን ጌታ ክብር ይገባዋል። የአምልኳችን ኃይልና ክብደት፣ የአገልግሎታችን ድምቀትና ጉልበትና ኃይል መስቀሉ በሕይወታችን ካለ ነው።
መስቀሉን ጥሎ አምልኮ ማድረግ ይቻላል፣ ማምለክ ይቻላል። ወገኖ ኃይል የለውም። ምን ታውቃለህ በሉኝ። በደርግ ዘመነ መንግስት በነበረችው ቤተ ክርስቲያን ዝግ በነበረችበት ሰዓት ላይ ወገኖች ሆይ ከመዘጋቷ እንደዚህ አሁን አንዳንድ ቦታ ላይ በነበሩ አገልግሎቶች የሚዘምሩ choir ኦች ናቸው። የዛን ጊዜ የ solo ዘማሪዎች ሶስት ናቸው፣ አራት ናቸው የነበሩት፣ አራት ናቸው፣ አምስት፣ አራት አምስት ናቸው። ሌላ የለም ዘማሪ። አብዛኛው choir ነው የሚዘምረው ታውቃላችሁ። Choir ኡ ወጥቶ ሲዘምር አጋንንቶች ሲጮሁ ያየሁትን የነበርኩበትን ነው የምነግራችሁ። ምንድን ነው እሱ choir እየዘመረ አጋንንቶች እየጮሁ ከህዝቡ ላይ የሚወጡበት ምክንያት? ዝማሬ አገልግሎቱ ላይ ያሉት የጌታ ባሪያዎች መስቀል የተሸከሙ ስለሆነ ዝማሬያቸው ኃይል አለው፣ አቅም አለው። የአጋንንትን ጉልበት የመስበር ኃይል አለው። የጨለማውን ጉልበት ያደቀዋል። ለምን? መስቀላቸውን ተሸክመው ነው የሚዘምሩት። አገልጋዮችስ ወገኖች ሆይ ገና ሲቆሙ ገና ማገልገል ሲጀምሩ ብዙ ምልክቶች ይታያሉ። አሁን እኮ እንደዚህ ሆነ። ሰው እኮ ከጌታ ቤት አይወጣም፣ እዛው ጌታ ቤት ውስጥ ነው የሚወጣው። ቁጭ ብሎ እየዘመረ ግን ወጥቷል። እልል እያለ ወጥቷል። ድሮ እኮ ያፍርና ወጥቶ ይሄዳል፣ ጸልዮ ይመለሳል። አሁን እኮ backslider የለም። እዚሁ ቁጭ ብሎ በድፍረት ሁሉን ነገር ይደረጋል። እግዚአብሔር የሚከተለኝ ቢኖር መስቀልህን ተሸከም፣ ራስህን ካድ፣ ከእኔነት ነፃ ውጣ። ወገኖቼ ሆይ ምንም ይሁን ምንም መንግሥተ ሰማይ ይሻለናል። ምንም ይሁን ምንም ሕይወት ይሻለናል። አለ እኮ ዘማሪው፣ ሕይወት ይሻለናል ወዳጄ። ዓለምን ብናተርፍና ነፍሳችንን ብናጎድል ምን ይጠቅመናል? ይልቅ ሕይወት ይሻለናል። እግዚአብሔር አምላካችን የተመሰገነ ይሁን። ሁላችንም መጽሐፍ ቅዱሳችንን አንድ ቃል አንብበን እንጨርሳለን። መክብብ 12 ላይ አውጡ። መጽሐፈ መክብብ ምዕራፍ 12 ቁጥር 13 እና 14ን አነባለሁ። እግዚአብሔር ይባርካችሁ። ትልቅ ፈሪሃ እግዚአብሔር ጉባኤው ላይ ወድቋል አያለሁ። እግዚአብሔር ይመስገን። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። የነገሩን ሁሉ ፍጻሜ እንስማ፣ ይህ የሰው ሁለንተናው ነውና። እግዚአብሔርን ፍራ፣ ትእዛዙንም ጠብቅ። እግዚአብሔር ሥራን ሁሉ የተሰወረውንም ነገር ሁሉ መልካምም ቢሆን ክፉ ቢሆን ወደ ፍርድ ያመጣዋልና። ቁጥር 13፣ የነገሩ ሁሉ ፍጻሜ እንስማ፣ ይህ የሰው ሁለንተናው ነውና። እግዚአብሔርን ፍራ፣ ትእዛዙንም